የኢፌዴሪ መከላከያ ሰራዊት ጥቅምት 24 ቀን 2013 ዓ.ም በሰሜን እዝ ላይ በጥፋት ኃይሎች በደረሰበት ጥቃት የአገርን ደህንነትና ሕግን የማስከበር ዘመቻ ላይ እንደሚገኝ ይታወቃል። ባለፈው December 11 ቀን 2020 በሳውዲ አረቢያ ሪያድ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በሪያድ የኢፌዴሪ ኤምባሲ በመገኘት ለአገር መከላከያ ሰራዊትና በትግራይ ክልል ለተፈናቀሉ ዜጎች የሚውል ከ1 ሚሊዮን ብር በላይ ድጋፍ ማድረጋቸው ይታወቃል። ይሁንና በወቅቱ በተለያየ ምክንያት ያልተገኙ አገር ወዳድ ኢትዮጵያውያንና ትውልደ ኢትዮጵያውያን የበኩላቸውን ድጋፍ ለማድረግና የዜግነት ግዴታቸውን እንዲወጡ በድጋሚ የድጋፍ ዝግጅት እንዲደረግ የድጋፍ አሰባሳቢ ኮሚቴው አዘጋጅቷል። በመሆኑም በሪያድ የምትገኙ አገር ወዳድ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ January 8 ቀን 2020 ከኢሻ ሶላት በኋላ በሪያድ የኢትዮጵያ community አዳራሽ በሚዘጋጀው የድጋፍ ዝግጅት ላይ በመገኘት ለአገር መከላከያ ሰራዊትና ከትግራይ ክልል ከተፈናቀሉ ወገኖቻችን ጎን እንድንቆም እንዲሁም የዜግነት ግዴታችንን እንድንወጣ ጥሪያችንን እናስተላልፋለን። በሪያድ የድጋፍ አሰባሳቢ ኮሚቴ።